ከኮንዶሚኒየምና ከቀበሌ ቤቶች ጋር በተያያዘ አዲስ የማጣራትና የቁጥጥር ስራ እንዲጀመር ትዕዛዝ ተላልፈዋል። በሁሉም የአዲስ አበባ ክፍለ ከተማ የሚገኙ ነዋሪዎች የቤት መረጃቸው በሲስተም እንዲመዘገብም ይደረጋል ተብሏል። በሌላ መረጃ ደግሞ አዲስ የቤት ግንባታ ሕግ መውጣቱን ሰምተናል። ከሰሞኑ በተደጋጋሚ የተከሰቱ አደጋዎች ለዚህ መመሪያ መውጣት ምክንያት መሆናቸው ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከኮንዶሚኒየም ቤቶች ጋር በተያያዘ እንድናቀርብላችሁ የምትፈልጉትንም ጥያቄ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከኮንዶሚኒየምና ከቀበሌ ቤት ጋር በተያያዘ አዲስ የማጣራትና የቁጥጥር ስራ እንዲጀመር ትዕዛዝ ተላልፈዋል። በሁሉም የአዲስ አበባ ክፍለ ከተማ የሚገኙ ነዋሪዎች የቤት መረጃቸው በሲስተም እንዲመዘገብም ይደረጋል ተብለዋል። የአዲስ አበባ ከተማ ምክር ቤት የመሬትና ግንባታ ጉዳዮች ቋሚ ኮሚቴ የቤቶች ልማትና አስተዳደር ቢሮ የዝግጅት ምዕራፍ አፈጻጸም ተገምግመዋል። በዚህም መሰረት የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ሰዎችን ከማስለቀቅ አንጻር የተጀመሩ ስራዎች በፍጥነት መጠናቀቅ አለባቸው ተብለዋል። በዚህም መሰረትም የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ሰዎችን ከማስለቀቅ አንጻር የተጀመሩ ስራዎች በፍጥነት መጠናቀቅ አለባቸው ተብለዋል። መሰረተ ልማት ያልተሟላላቸው የጋራ መኖሪያ ቤቶች በተለይም ሊፍት የሌላቸው ቤቶችና ሌሎች ቀሪ ስራዎች በፍጥነት እንዲጠናቀቁም በግምገማ ወቅት ተጠይቋል። ከዚህ በፊት የቀበሌ ቤት እያላቸው ኮንዶሚኒየም ለተሰጣቸው ነዋሪዎች የሚኖሩበትን የቀበሌ ቤት እንዲለቁ የሚያስገድድ አሰራር ተግባራዊ ሲደረግ መቆየቱ ይታወቃል። በዚህ አሰራር መሰረትም ኮንዶሚኒየም ያላቸው ሰዎች የቀበሌ ቤታቸውን እንዲያስረክቡ በተደጋጋሚ ጥያቄ ሲቀርብ ቆይተዋል። የቀበሌ ቤቱን መልሰው በኮንዶሚኒየም መኖር የጀመሩ ቢኖሩም አሁንም ቀሪ ነዋሪዎች ኮንዶሚኒየም እያላቸው የቀበሌ ቤት ውስጥ በመኖራቸው ክትትል እንዲደረግ ተጠይቀዋል። መንግስት የቤቶች እጥረት እንደገጠመው ከዚህ ቀደም መዘገባችን ይታወሳል። ይህ ችግርም በኮሪደር ልማት ምክንያት ለሚነሱ ሰዎች በሚሰጠው ቤት ላይ ጫና ማሳደሩን የከተማው አስተዳደር ኃላፊዎች ከዚህ ቀደም መግለጻቸውም ይታወቃል። በአንዳንድ አካባቢዎች የቤት እጥረቱን ለመቅረፍ ለሱቅ ተብለው ኮንዶሚኒየም ላይ የተሰሩ ቤቶችን ወደ መኖሪያ ቤት እስከ መቀየር መደረሱ ይታወሳል። በግምገማው ወቅት ከእቅድ ዝግጅት ጀምሮ ቀልጣፋና ተጠያቂነት ያለው የሕዝብ አገልግሎት አሰጣጥን በተመለከተ ሌብነትና ብልሹ አሰራርን ከመቀነስ አንጻር የተሰሩ ስራዎችን በዝርዝር ተለይተው ቀርበዋል። ከሌሎች ተቋማት ጋር የተቀናጀ አሰራር ስለመኖሩ፣ ስራዎች በቴክኖሎጂ ስለመደገፋቸው፣ በኦዲት ግኝቶች ላይ እርምጃ መወሰዱና በተጨባጭ ለውጥ መረጋገጡን የተመለከተው ቋሚ ኮሚቴው ከዚህ በፊት የተሰጡ ግብረ መልሶች የተስተካከሉ ስለመሆኑና ሌሎችም በመጀመሪያው ሩብ ዓመት የተሰሩ ስራዎች በዝርዝር ተመልክተዋል። የቤት መረጃን ሙሉ በሙሉ በሲስተም ያላስገቡ ክፍለ ከተሞች መረጃውን እንዲያስገቡ በማድረግ ላይ በደንብ እንዲሰራም ጥያቄ መቅረቡ ታውቋል። የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ነዋሪዎችን ከማስለቀቅ አንጻር ደግሞ የተጀመሩ ስራዎች ተጠናክረው እንዲቀጥሉም አጽንኦት ተሰጥቶበታል። በሌላ መረጃ ደግሞ አዲስ የቤት ግንባታ ሕግ መውጣቱን ሰምተናል። ከሰሞኑ በተደጋጋሚ የተከሰቱ አደጋዎች ለዚህ መመሪያ መውጣት ምክንያት መሆናቸው ታውቋል። በዚህም መሰረት የንግድና የገበያ ማዕከላት የእሳት አደጋን ለአንድ ሰዓት እንዲቋቋሙ ሆነው እንዲገነቡ የሚያዝ መመሪያ መውጣቱ ታውቋል። በአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ያወጣው አዲስ መመሪያ የገበያ ማዕከላት እሳትን ለአንድ ሰዓት ሊቋቋሙ ከሚችሉ የህንፃ ግብዓቶች እንዲሰሩ የሚያዝ መመሪያ አውጥተዋል። ይህ የእሳት አደጋ መከላከል ቁጥጥር፣ ፍተሻና ብቃት ማረጋገጥ የተባለ መመሪያ ህንፃዎቹ እንደ ብሎኬት፣ ድንጋይ፣ ሸክላ ወይም ደግሞ ኮንክሪትና ተመሳሳይ በሆኑ ጠንካራ ነገሮች እንዲገነቡ ያዛል። ከዚህ በተጨማሪም በገበያ ማዕከላት በየወለሉ የሚገኝ ባልኮኒ መዝጊያ በርና መስታወትም እሳትን ለግማሽ ሰዓት የሚቋቋም መሆን እንዳለበት ተገልጿል። ከወራት በፊት መርካቶ በሚገኙ ሁለት የንግድ ቦታዎች ላይ ከፍተኛ ውድመት ያስከተሉ የእሳት አደጋዎች መከሰታቸው ይታወሳል። ይህንን ተከትሎ የእሳትና አደጋ ስጋት ስራ አመራር ኮሚሽን አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ሀሳብ ማቅረቡ የብዙዎች መነጋገሪያ ሆኖ መቆየቱ ይታወሳል። በሌላ በኩል ደግሞ ኢትዮ ቴሌኮም የዲጂታል መታወቂያ ህትመት መጀመሩን ሰምተናል። ኢትዮ ቴሌኮም የብሔራዊ ዲጂታል መታወቂያ ህትመት አገልግሎት መስጠት መጀመሩን አስታውቋል።
አስታውቋል። ደንበኞች የህትመት ጥያቄያቸውን በቴሌብር Super App በኩል በኦንላይን በማከናወንና ክፍያ በመፈጸም በአዲስ አበባ በሚገኙ 63 የአገልግሎት መስጫ ማዕከላት መታወቂያቸውን መረከብ እንደሚችሉ ተቋሙ አስታውቀዋል። በቴሌብር Super App ብሔራዊ ዲጂታል መታወቂያ የካርድ ህትመት መተግበሪያ ወይም በድረገጽ በኩል የፋይዳ ተለዋጭ ቁጥር በማስገባት፣ በአጭር ጽሑፍ የሚላከውን የማረጋገጫ መለያ ኮድ በማስገባት የአገልግሎት ፍጥነት፣ ካርድ የመረከቢያ ቀንና ቦታ እንደ ፍላጎታቸው መምረጥ ይችላሉ ተብሏል። የአገልግሎት ክፍያን በተመለከተም ደንበኞች በተለያየ የህትመት መዳረሻ ፍጥነት አማራጮች ማለትም መደበኛው በ7 የስራ ቀናት ሲደርስ 345 ብር ያስከፍላል። ፕሪሚየሙ በ6 የስራ ቀናት የሚደርስ ሲሆን 600 ብር እንደሚያስከፍል ተገልጿል። ለኤክስፕረስ አስቸኳይ ደግሞ 800 ብር በቀላሉ በቴሌብር በኩል ክፍያ በመፈጸም አገልግሎቱን ማግኘት እንደሚችሉ ተገልጿል። በሌላ በኩል የስራና ክህሎት ሚኒስቴር በኤጀንሲዎች ወደ ውጭ ሀገር ለስራ ከሚላኩ ዜጎች ለማግኘት ከታቀደው የውጭ ምንዛሪ ማሳካት የተቻለው አንድ አራተኛውን ገደማ ብቻ መሆኑን አስታውቋል። ሚኒስቴሩ 472.5 ሚሊዮን ዶላር ወደ ሀገር ውስጥ ለማስገባት አቅዶ ማሳካት የቻለው 113.4 ሚሊዮን ዶላር እንደሆነና ይህም የእቅዱን 24% እንደሆነ የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል። 113.4 ሚሊዮን ዶላር የተገኘው 943 ኤጀንሲዎች ወደ ውጭ ሀገራት ከላኳቸው ዜጎች እንደሆነም አስረድተዋል። ሪፖርት ባላቀረቡ 221 ኤጀንሲዎች ላይ ሕጋዊ እርምጃ እንደተወሰደም በሪፖርቱ ተነግረዋል። በሌላ በኩል በውጭ ሀገር የተሰማሩ ዜጎችን መብት በተመለከተ 804 አቤቱታዎች ቀርበው 719 አቤቱታዎች በመስማማት ተፈተው 85 የሚሆኑት ደግሞ በሂደት ላይ እንደሚገኙ ተገልጿል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ ባለፉት 8 ወራት ብቻ 32.6 ቢሊዮን ብር ትርፍ ማስመዝገቡን አስታውቀዋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ እንደገለጹት ባንኩ በ8 ወራት ብቻ የ32.6 ቢሊዮን ብር ትርፍ አስመዝግበዋል። ባንኩ ያስመዘገበው ትርፍ ከአምና ተመሳሳይ ወቅት ጋር ሲነጻጸር የ170.5% ብልጫ እንዳለው ያስረዱት አቶ አቤ የተመዘገበው እድገት በገቢ እድገትና ወጪ ቁጠባ ላይ የተገኘው አመርቂ ውጤት ነጸብራቅ መሆኑን ገልጸዋል። አቶ አቤ በሁሉም የባንኩ ገቢ ማመንጫ ዘርፎች ላይ አበረታች አፈጻጸም የተመዘገበ መሆኑን የገለጹ ሲሆን ባንኩ አምና በተመሳሳይ ወቅት ካገኘው ገቢ 26% እድገት በማሳየት 109.3 ቢሊዮን ብር ጠቅላላ ገቢ ማግኘቱን አስታውቀዋል። የባንኩ የተበላሹ ብድሮች ምጣኔ መቀነስ በመቻሉ ለተበላሹ ብድሮች መጠባበቂያ የወጣው ወጪ ከባለፈው ዓመት አንጻር ሲታይ ከፍተኛ ቅናሽ ማስመዝገቡን የገለጹት አቶ አቤ ይህም በባንኩ ትርፋማነት ላይ አስተዋጽኦ እንደነበረው አስረድተዋል። ባንኩ በዋና ዋና የአፈጻጸም መለኪያዎች የበጀት ዓመቱ ሲጀመር በኢንዱስትሪው የነበረውን የገበያ ድርሻ ማሳደግ መቻሉም በሪፖርቱ ተገልጿል። በበጀት ዓመቱ 8 ወራት 264.6 ቢሊዮን ብር ብድር ባንኩ ለደንበኞቹ ማቅረቡን አቶ አቤ ሳኖ ጠቅሰው ከዚህ ውስጥ 88.2% የተሰጠው ለግሉ ዘርፍ እንደሆነ ተናግረዋል። ባንኩ ብድርን ከማስፋፋትና የዜጎችን የፋይናንስ ተጠቃሚነት ከማሳደግ አንጻር አዳዲስ የብድር አይነቶችን እያስተዋወቀ እንደሚገኝ አመልክተዋል። በዲጂታል አማራጭ 717 ሺህ ደንበኞች የብድር አገልግሎት ማግኘት መቻላቸውን ከኢትዮጵያ ንግድ ባንክ የተገኘው መረጃ ያመለክታል። በሌላ በኩል ደግሞ የሜትር ታክሲ ድርጅቶች ማስጠንቀቂያ እንደደረሳቸው ሰምተናል። በኢትዮጵያ ተሰማርተው ከሚሰሩ የሜትር ታክሲ ድርጅቶች ውስጥ የትራንስፖርት መቆጣጠሪያቸውን ከሀገር ውጭ በማድረግ የሚሰሩ መኖራቸውን የአዲስ አበባ ትራንስፖርት ቢሮ አስታውቀዋል። ከተማ አስተዳደሩ የትራንስፖርት ዘርፉ ላይ በርካታ ስራዎችን እየሰራ እንደሚገኝ የገለጹት የቢሮ ምክትል ኃላፊ አቶ ዳኛቸው ሽፈራው እንደ አጠቃላይ ከሜትር ታክሲ ጋር ተያይዞ ያለው ችግር ግን ተፈቷል ብሎ መውሰድ እንደማይቻል ተናግረዋል። የትራንስፖርት ቢሮ ባደረገው ግምገማ መሰረት አንዳንድ የሜትር ታክሲ ድርጅቶች መቆጣጠሪያቸውን ከኢትዮጵያ ውጭ በማድረግ የሚሰሩ መኖራቸው መረጋገጡ ታውቋል። በመሆኑም ከሜትር ታክሲዎች ጋር ያሉ ችግሮችን በአሰራር ደረጃ ለመፍታት የሚያስችል መመሪያ እንደ አዲስ እየጸደቀ እንደሚገኝ አስታውቀዋል። በዚህም መመሪያዎችን በማዘጋጀት በአጭር ጊዜ ውስጥ የማስተካከያ ስራ እንደሚሰራም አስታውቀዋል። የኤሌክትሪክ ተሽከርካሪ በከተማዋ ውስጥ እየተስፋፋ እንደሚገኝ በመግለጽም ከዚህ በኋላ በመንግስትም ሆነ በግል ወደ ሀገር ውስጥ የሚገቡ ተሽከርካሪዎች የኤሌክትሪክ ብቻ እንደሚሆኑ ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና በትህትና እንጠይቃለን።